ለስድስተኛው ሀገር አቀፍ ምርጫ ድምፅ ለመስጠት የሚያስችለውን የመራጭነት ካርድ የመውሰጃ ቀን የፊታችን አርብ ይጠናቀቃል። ዜጎችም የመራጭነት ካርዳቸውን እየወሰዱ ይገኛሉ። ናሁ ቴሌቪዥን ይህንኑ የዜጎችን የምርጫ ካርድ የመውሰድ እንቅስቃሴ በሚመለከት በቦሌ ክፍለ ከተማ ወረዳ 2 ተገኝቶ በአምስት የምርጫ ጣቢያዎች ላይ ቅኝት አድርጓል። ከሳምንታት መቀዛቀዞች በኋላ ጣቢያዎቹ መሻሻል እያሳዩ መምጣታቸውን ባለሙያዎቹ ጠቁመዋል። ኢየሩሳሌም አረጋዊን ዝርዝር አላት።
ስድስተኛው ሀገራዊ ምርጫ ግንቦት 28 ቀን 2013 ዓ.ም ይካሄዳል። በዚህ ሀገራዊ ምርጫ 46 የሚወዳደሩ የፖለቲካ ፓርቲዎች፣ 673 የምርጫ ክልሎች እንዲሁም 49,407 የምርጫ ጣቢያዎችን በውስጡ ይዟል። ይህ ቀጣይ የሚካሄደው ስድስተኛው ሀገራዊ ምርጫ ይህን ሀገራዊ ምርጫም ካለፉት 5 ዓመታት ከተካሄዱት ምርጫዎች በተለየ ፍትሐዊ ለማድረግ መንግስት የተለያዩ ስራዎችን እየሰራ እንደሚገኝ እየገለጸ ይገኛል። ናሁ ቴሌቪዥንም በቦሌ ክፍለ ከተማ በወረዳ 2 የምርጫ ጣቢያዎች ተገኝቶ የምርጫ ካርድ አወሳሰድ ሂደቱን ቃኝቷል። እንዲሁም የመራጭነት ካርድ የሚወስዱ ዜጎችን አነጋግሯል።
ዛሬ የመጣሁት ምርጫ ካርድ ለመውሰድ ነው። ምክንያቱም የምንፈልጋቸውን መሪዎች መጀመሪያ ለመምረጥ ምርጫ ካርድ መውሰድ አለብን። ስለዚህ እኔ ምርጫ ካርድ ወስጃለሁ። ለሚቀጥለው ደግሞ የምርጫውን ቀን እየጠበቅኩ ነው ማለት ነው።
ሁሉም ዜጋ፣ ሁሉም ህብረተሰብ የራሱን የሆነ ማለት ይበጀኛል የሚለውን፣ ይጠቅመኛል የሚለውን ለመምረጥ ይሄ የምርጫ ካርድ ወሳኝነት አለው ማለት ነው። ድምፁ ነው ማለት ነው።
በቃ የምርጫ ካርድ መውሰዱ የዜግነት ኃላፊነት ስላለብኝ ካርዱን ወስጄ ለመምረጥ ብዬ ነው እዚህ የመጣሁት።
ግንቦት 28 ቀን ለሚካሄደው ሀገራዊ ምርጫ የምርጫ ካርድ ዜጎች መውሰድ የጀመሩት መጋቢት 16 ቀን 2013 ዓ.ም ነው። እስከ ፊታችን ሚያዝያ 13 ቀን 2013 ዓ.ም ቀጣይነት እንደሚኖረው ናሁ ቴሌቪዥን ከሚመለከተው አካል ማወቅ ችሏል። አንድ ሀገር ዲሞክራሲያዊ ስርዓት የሚከተል መሆኑን አንዱ ማሳያ ነው ምርጫ ማካሄድና በምርጫ አሸናፊ የሆነው ፓርቲ ሀገርን ማስተዳደር ሲችል። በዚህ የምርጫ ስርዓት ዜጎች ይበጀኛል፣ ያስተዳድረኛል ያሉትን መሪ በምርጫ ስርዓት ይመርጣሉ፣ ይጥላሉ። እምብዛም ይህ ሁነት በአፍሪካ ሀገራት የተለመደ ባይሆንም ናሁ ቴሌቪዥንም በቦሌ ክፍለ ከተማ ወረዳ 12 የምርጫ ጣቢያዎች ተገኝቶ የምርጫ ካርድ ሲወስዱ ያገኛቸውን የአካባቢው ነዋሪዎች አነጋግሯል። ምርጫ ለአንድ ሀገር ያለው በተለይም ለዜጎች አስተዳደራዊ ስርዓትን ፍትሐዊ ለማድረግ ያለውን ጠቀሜታ እንዲህ ነግረውናል።
ዜጋ ወይም ሁሉ ህብረተሰብ ይችን የምርጫ ካርድ መውሰድ ይጠቅመኛል ያለውን ወይም ደግሞ ወደፊት ያስተዳድረኛል ብሎ የሚያስበውን ህብረተሰብ ወይም ፓርቲ ግድ የመምረጥ ስላለበት ይችን ካርድ ቢወስድ ጥሩ ነው ብዬ አስባለሁ።
ምርጫ ካርድ የወሰደ ሰው የፈለገውን መምረጥ ይችላል። ግን ካርዱ ለመውሰድ የዜግነት ግዴታ ስላለብኝ ምርጫ ካርድን ለመውሰድ እዚህ መጥተናል።
በህዝብ የተመረጠ መንግስት እንዲኖር ምርጫ ግድ አስፈላጊ ነው በዓለም ላይ ማለት ነው።
የቦሌ ክፍለ ከተማ የትለም ምርጫ ጣቢያ የ05 አስተባባሪ አቶ ታደሰ አበባው የመራጮች ቁጥር ከመጀመሪያዎቹ ቀናት በተሻለ ሁኔታ የምርጫ ካርድ የሚወስዱ ዜጎች እየተበራከቱ መምጣታቸውን ይናገራሉ።
መጀመሪያ ላይ ቀዝቀዝ ያለ ነበረ። ምክንያቱም ጊዜ ያለን በማለት የተወሰነ የመዘናጋት ሁኔታ ነበረ። ግን ህብረተሰቡ በራሱ እየመጣ እየወጣበት ሁኔታ አለ። በአጠቃላይ ምርጫ ቦርድ ሁሉም ከ18 ዓመት በላይ የሞላው ህብረተሰብ በሙሉ የዜግነት መወጣት አለበት እስካለ ድረስ open ነው። በምስክርም ፓስፖርትም መታወቂያም ያልታደሰ ቢሆን ችግር የለውም። በምን ሁኔታ ሁሉም መሳተፍ አለበት በሚለው ተግባብተን እኛም ብሮሸር እየበተን መውጣት እንዳለባቸው ሙሉ ግንዛቤ እየፈጠርን የሰራንበት ሁኔታ አለ ማለት ነው።
በቀን ከስንት እስከ ስንት ዜጎች የምርጫ ካርድ ለመውሰድ ይመጣሉ ሲል ናሁ ቴሌቪዥንም አስተባባሪውን ጠይቋል።
የምርጫ ጣቢያዎች ብዛት አምስት ናቸው። ከ05 እስከ 05 ምርጫ ጣቢያዎች አሉ። Averagely ያው average ካልወሰድነው በስተቀር variation አለው። አንዳንዴ 150 ሊሆን ይችላል፣ 300 ሊሆን ይችላል። በዚያ ከ150 እስከ 300 ባለው በቀን ይወሰዳል እንደ ወረዳ ማለት ነው። በአጠቃላይ እንደዚህ ምርጫ ጣቢያ ደግሞ ከ35 እስከ 53 ነው እስካሁን ከፍተኛ እየተወሰደ ያለው በየቀኑ ማለት ነው።
ለአንድ ሀገር የዲሞክራሲ ስርዓት ግንባታ ፍትሐዊነት የሚወሰነው ዜጎች ባላቸው የምርጫ ተሳትፎ ነው። በተለያዩ የቦሌ ክፍለ ከተማ የምርጫ ካርድ ማውጫ ጣቢያዎች ናሁ ቴሌቪዥን ባደረገው አሰሳ በአንዳንድ አካባቢዎች አሁንም ቢሆን መቀዛቀዞች እንዳሉ ማስተዋል ችሏል።